በጣም ነው የምወድህ፣ በጣም ነው የማከብርህ። በዚህም ጉባኤ በዓለም ሁሉ ሕዝብ ፊት አንተ አባቴ ነህ። በጣም ወዳለሁ፣ አከብርሃለሁ። አንተ የቤተ ክርስቲያን ስጦታ ነህ፣ የሀገራችን ስጦታ ነህ።
ለሰዎችም ስጦታን ሰጠ። ለቤተ ክርስቲያን የተሰጡ ስጦታዎች አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አስተማሪዎች፣ እረኞች፣ ወንጌላውያን፣ እነዚህ ለቤተ ክርስቲያን እግዚአብሔር ሰጠ። ሐዋርያት አየር የሚከፍቱ፣ ገንጥለው የሚሄዱ፣ አዳዲስ አደራረጎችን የሚያመጡ፣ ቤተ ክርስቲያኖችን አብያተ ክርስቲያናትን የሚተክሉ፣ ትውልድ የሚያስነሱ አባቶች ናቸው ማለት ነው ሐዋርያት።
በእርሱ ላይ ያለውን መጎናጸፊያ ለመቀበል የተዘጋጀ ሰው አለ ወይ? አሁን በእልልታ፣ በጩኸት፣ በፉጨት የእግዚአብሔርን ሰው ሐዋርያው ታምራት ታረቀኝን ወደዚህ ጉባኤ ጋብዘዋለሁ። የማያቋርጥ ጩኸት፣ ጭብጨባ፣ ፍቅራችሁን ግለጡለት። ሃሌሉያ!
ስለ ራሴ የማውቀው ደካማ መሆኔን፣ ብዙ ድካም ያለበት ሰው መሆኔን ነው። በእኔ ውስጥ ደግሞ መልካም ነገር ተገኝቶ ከሆነ ያ መልካም ነገር የኔ አይደለም፣ የእግዚአብሔር ነው። ክብር ለጌታ ይሁን። እኔ ከድካም በስተቀር ምንም የለኝም። መልካምነት ሁሉ፣ ጸጋው ሁሉ የናዝሬቱ ኢየሱስ ነው። አጨብጭቡ ለጌታ ክብር። እውነት ነው። በዓለም ሁሉ ዞር ያለው ብዙ አለ። ሁሉንም አህጉሮች በእግዚአብሔር ጸጋ ሄጃለሁ። ሐዋርያው ይዲዲያ በጣም የተለየ ሰው። እውነቴን እኮ ነው የምነግራችሁ። እውነቴን ነው የምነግራችሁ። ኢትዮጵያ ውስጥ ካጣናቸው ትልቁ ሚስጥሮች እግዚአብሔር በእኛ ላይ የሾማቸውን ሰዎች ማክበር የሚባለው ነገር ኢትዮጵያ ውስጥ በጣም ሩቅ ገና፣ ግን ለትልቅ ቅባት የመጨረሻው ትልቁ ቁልፍ ደግሞ እሱ ነው። እሱ ግን already የዛሬ 10 ዓመት ገብቶታል። ኢትዮጵያ ውስጥ መልካም ነገር የሰሩ ሰዎችን በቁማቸው ማመስገን፣ ማክበር፣ honor ማድረግ የተለመደ አይደለም። እውነት ውሸት? አንድ የኦርቶዶክስ ሰባኪ ሲናገር ነው የሰማሁት። ኢትዮጵያኖች የሞተ ሰው ማክበር ይወዳሉ። የሚወዱት ግን የሞተውን ለማክበር ሳይሆን በሕይወት ያለውን ለማበሳጨት ነው አለ። በቅርብ ጊዜ ደግሞ አንድ ወዳጄ ሲናገር የሰማሁትን ልንገራችሁ። ሰውየው ከተወለደ ጀምሮ እስኪሞት ድረስ በጣም ክፉ ሰው ነበር። ክፉ ከመሆኑ የተነሳ ለልጆቹና ለባለቤቱ እንኳን የሚራራ ሰው አልነበረም። እና ታውቃላችሁ፣ ኢትዮጵያ ውስጥ ሰው ሲሞት የሚነበበው ጽሑፍ በጣም ከባድ ነው። እና ስለ ሰውየው መልካምነት ሲነበብ ሚስትየው አቡሽና እስቲ ብለው ይሄ ሬሳ ግን የኛ ነው ወይ የሌላ ሰው ሬሳ ላይ እንዳይሆን የሚነገረው አለ። ስለዚህ መመሰጋገንን እና እውነት የሆነውን ነገር መናገር የሚያናድዳችሁ ሰዎች አንዱ ዛሬ የሚሰበርላችሁ እሱ ነው። ሐዋርያው ይዲዲያ ባለፉት 10 ዓመት አውቀዋለሁ። አንድም ቀን በሕይወቱ መንፈሳዊ ነገር ሲሸጥ እኔ አይቼ አላውቅም። ይሸጣል፣ እዚህ church ዘይት ይሸጣል፣ በክፍያ ይጸልያል፣ ለሀብታም ለብቻ ይጸልያል። ይጸልያል ወይ? እውነት ከሆነ አጨብጭባ ለጌታ ጋር። ዓለም ሁሉ ላይ ስሙ ከሚጠፋበት ነገሮች አንዱ ይሸጣል። እኔ ሲሸጥ አይቼ አላውቅም። ሁለተኛ በቅድስና ሕይወቱ ሚስቱንና ልጆቹን በመውለዱ ፈጽሞ የሚጠረጠር ሰው እንኳን አይደለም። እዛ አካባቢ ያላጨበጨባችሁ ከጠረጠራችሁ ተናገሩ። አዎ። ሶስተኛ በጣም የማከብረው ይህን ሰው በጣም የምገረምበት ነገር ለእግዚአብሔር ቃል ያለው እውቀት፣ መረዳት፣ መገለጥ። እውነት ውሸት?
እዚህ ቤተ ክርስቲያን የእግዚአብሔር ቃል የመጨረሻው ባለስልጣን ነው አይደለም? ሁል ጊዜ ያየዋል። የእግዚአብሔርን ቃል የሚያከብር፣ ለእግዚአብሔር ቃል የሚገዛ፣ ከእግዚአብሔር ቃል ውጪ የማይቀባጥር ሰው እንደሆነ አይቻልም። ስለዚህ እዚህ ቤተ ክርስቲያን ዋናው የእግዚአብሔር ቃል ነው ማለት ነው። አጨብጭቡ እንጂ ለእግዚአብሔር ቃል። እሺ እናንተ ልጠይቅ፣ እዚህ ቤተ ክርስቲያን ነፍሳት ይድናሉ፣ ይጠመቃሉ፣ ደቀ መዝሙር ይሆናሉ። አጋንንቶች በሐዋርያው ይዲዲያ ስም ነው በኢየሱስ ስም ነው የሚወጡት? እዚህ ቦታ አጋንንቶች ይወጣሉ፣ በሽተኞች ይፈወሳሉ። ኢየሱስ እዚህ ቤተ ክርስቲያን ከፍ ከፍ ይላል። ሕያው ቤተ ክርስቲያን ነች እች ቤተ ክርስቲያን። በእሱ ላይ የተወራው ወሬ በጠቅላላ የቅናት፣ ሲመኙ የነበሩትን እሱ ሲኖር ያዩ ሰዎች የሚያወሩት ወሬ እንጂ እኔ አይቼ አላውቅም። እኔ የማየው crusade፣ በነገራችን ላይ ተቀይሜ ያለው ዛሬ የምር ተቀይሜዋለሁ። ቅድም ሼጣ ቆጦ ምናምን የሚባሉ ሀገሮች ሲጠሩ የኔ የተወለድኩበት ሀገር መጥቶ ብዙ ዓመት አገልግሎት አልተጠራም። ስጠብቅ ስጠብቅ ከዚህ በላይ የመንፈሳዊ አባቱን ሀገር ስም የማይጠራ ሰው አሁን ትክክል by the way ግማሹን እንዳልጠራ እርግጠኛ ነኝ። ያልሄደበት፣ ያልገባበት፣ ያልተገረፈበት፣ ያልታሰረበት፣ ያልተሰደበበት የለም። እግዚአብሔር ግን ከእሱ ጋር ስለሆነ ራማ አዲያሞና። ስለዚህ እኔ I celebrate you፣ በጣም ኮራብሃል። አጨብጭባችሁ ሞታችኋል። ኢየሱስ ጌታ ነው። ጌታ ያክብር። ሌላው ከሱ የሚገርመኝ የምደነቅበት ባህሪው በጣም ትዕግስተኛ ነው። ፊት ብትነሱት፣ ሰው ብታሳምጹበት፣ የሆነ ነገር ብታደርጉት ልክ እንደ ቦርጩ ልበሰፊ ነው። By the way ውፍረቱን የምታዩት ሰው ነው እንጂ እድሜው በጣም ትንሽ ነው። የዛሬ 7 ዓመት በ20ዎች ውስጥ ያለ ሰው ነው። በዛ እድሜው ነው እንግዲህ ያን ሁሉ ጦርነት ተቋቁሞ፣ ያ ሁሉ መካድ ተቋቁሞ፣ ያ ሁሉ ስድብ ተቋቁሞ ይሄን የሚያክል አገልግሎት ለ7 ዓመት እያገለገለ ያለው። እኔ ደግሞ እስከ ዛሬ ድረስ አልመጣም አልኩ። እሱ ይሄን ሁሉ ዋጋ ሲከፍል፣ church ሲመጣ፣ እቤት ሲመጣ፣ ሲደውልልህ አንድ ቀን ሄደህ አታይም ወይ? አላይም አላይም። ከእሱ ጋር የሚያገለግሉት አሁን ምን አይነት አባት ነው እሱ አንድ ቀን መጥቶ አይቶ የማያውቅ እያላችሁ እንደምታሙኝ በደንብ አውቃለሁ። የታል ዝም ብለህ ፓፓ ትላለህ። ባለቤቴ ሁል ጊዜ ነው የምትለኝ፣ no no፣ አሁን አይደለም፣ አሁን አይደለም፣ አሁን አሁን ግን አሁን ነው። ኢየሱስ ጌታ፣ ኢየሱስ ጌታ። በእውነት ምክር የሚሰማ ሰው ነው። ቁጣ የሚሰማ ሰው። ስንት ነገር ነው ያሰብኩት። እናንተ የምትወዷቸውን ብዙ ነገር ያስቀንስኩት ነው። አንዳንዶቻችሁ ጸጋ ሄዶበት ነው እንትን ብሎ ነው ብዙ ወሬ ሊወራ ይችላል። ተው ይሄኛውን ተው ስለው ይሰማኛል ማለት ነውና እኔ ያንተ መንፈሳዊ አባት ተብዬ በመጠራቴ ኩራት ይሰማኛል። እግዚአብሔር ዘመንን ይባርክ። I love you so much። ኢየሱስ ሲያጨብጭቡ ለጌታ ክብር። ይኸውላችሁ መንፈሳዊ አባቴ የሚሉኝ ሰዎች እኔ በዓለም ላይ ቁጥራቸውን የምነግራችሁ አታምኑኝ። አባዬ የሚለው ግን ከዚህ ያለፈ የለም። ማን ነው እስቲ አዳማ ነው የምትሄደው? ኧረ እኔ ሐዋሳ ነው የምሄድ። No no፣ አዳማ ነው የምትሄደው ሲባል እሺ ብሎ ወደ አዳማ የሚሄድ ሰው አለ አለ ወይ? Jirtu nama meeqa ture የሚፈለጋ አሜ nama meeqa ture የሚፈለጋ isintu rakkisaa jira ቆይ በኦሮምኛ ሙሉ በሙሉ እንዳላረገው እሱ አይችልም ችግሩ። Nama ka garuu keessa keessa nama Oromiffaan taanaan afurri dibanni cimaatiin irratti dhufan. Ameen jedhaa malee እያማው አይደለም፣ እመንኛ አይዞህ ያ ማህቶ ለባዲያቦ ይኸውላችሁ። ስለዚህ የእግዚአብሔርን ሰዎች ማክበር፣ እግዚአብሔር ለእኛ የሰጡንን ሰዎች እንቁ የሆኑትን ሰዎች መጸለይ፣ እነሱን promote ማድረግ በእነሱ ላይ ያለው ቅባት በእጥፍ እኛ ላይ እንዲሰራ ያደርጋል ማለት ነው።
ለሰዎችም ስጦታን ሰጠ ብሎ ስለ ስጦታዎቹ ይዘረዝራል። ለቤተ ክርስቲያን የተሰጡ ስጦታዎች አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አስተማሪዎች፣ እረኞች፣ ወንጌላውያን፣ እነዚህ ለቤተ ክርስቲያን እግዚአብሔር ሰጠ። ሐዋርያት አየር የሚከፍቱ፣ ገንጥለው የሚሄዱ፣ አዳዲስ አደራረጎችን የሚያመጡ፣ የ foundation ስራ የሚሰሩ፣ ቤተ ክርስቲያኖችን አብያተ ክርስቲያናትን የሚተክሉ፣ ትውልድ የሚያስነሱ አባቶች ናቸው ማለት ነው ሐዋርያት። በአምስቱ office ውስጥ የሐዋርያነት ቅባት፣ የሐዋርያነት ጥሪ ባለፉት ብዙ ዓመታት በሐዋርያው ይዲዲያ ጳውሎስ ላይ ታይቷል። በአዳማ ከተማ በጣም ብዙ ሰዎች ተነስተዋል፣ ይነሳሉ። በዚህ 7 ዓመት እንኳን ይመጣሉ፣ ይከፍታሉ፣ ይሄዳሉ፣ ይሞክራሉ፣ ይታገላሉ፣ ይሄዳሉ። በትግል አይሆንም፣ በጥሪ ነው የሚሆነው። ሐዋርያት ከየትኛውም office የበለጠ ብዙ መከራ ውስጥ የሚያልፉ፣ ብዙዎችን የሚያስነሱ የአባትነት መንፈስ ያላቸው ማለት ነው። ሐዋርያነትና ነቢይነት በዚህ ዘመን የለም ብሎ የሚያምኑ ሰዎች አሉ። ከየት አምጥተው እንደሚያወሩ አናውቅም። መጽሐፍ ቅዱሳችን ግን በግልጽ ይነግረናል። አምስቱም office በዚህ በዘመን መጨረሻ active ሆኖ በቤተ ክርስቲያን እየሰራ ነው ያለው። መሰረት ጣዮች ናቸው። አየር ከፋቾች ናቸው። የ movement አባቶች ናቸው። እነዚህ ነገሮች በትክክል በዓመታት መካከል እንግዲህ በዚህ እግዚአብሔር ሰው ላይ አይተናል። በልጅነት የሚሳሳታቸው በጣም ደፋር ስለሆነ፣ የአንበሳ ልብ ስላለው የገባ ለሰዎች ብሎ የሚከፍላቸው ዋጋዎች አሉ። የአባትነት ልቡን ደስ ቢለኝም አንዳንድ ነገሮቹ ደግሞ አላስፈላጊ ዋጋዎች እኔንም ጭምር እሱ ባደረገው እኔ ጭምር ብዙ ፍንጣሪዎች አግኝተውኛል። ይሄ ሐዋርያት ላይ ያለው የአንበሳ spirit የሚያመጣው ችግር ነው፣ ካልገራ ነው ማለት ነው። ስለዚህ ይህን ሰው ዛሬ officially በሐዋርያነት ስንሾመው የእኔ መንፈሳዊ አባት Apostle ማልዶናዶ ለሳቸው አሳውቄ ፍሬውን አገልግሎቱን ብዙ ጊዜ አውርተናል። Almost ወደ 4 ዓመት አውርተናል። አሁን ከማያሚ ይሁንታ ስላገኘው ጭምር ነው ዛሬ ሐዋርያነቱን፣ ዛሬ እኔ ሐዋርያ አላረገውም። እኔ ሐዋርያ አድርጌ አልጠራውም። ሐዋርያ አድርጎ የሚጠራው እግዚአብሔር ነው። ነገር ግን እንደ መንፈሳዊ አባት ሐዋርያነቱን ዛሬ እናጸድቃለን ማለት ነው። እኔና እናንተ አሜን። የሚቃወም ሰው ካለ ደግሞ ጌታን ሄዶ መጠየቅ ይችላል። በነገራችን ላይ ቤተክርስቲያን ዲሞክራሲያዊ አይደለች። በእጅ ማውጣት በዲሞክራሲ አይደለም። የዛሬ 5 ዓመት አካባቢ ይመስለኛል እኔም ሐዋርያ ሆኜ የተሾምኩት። ሐዋርያው ማልዶናዶ ጌታ ተናግሮኛል፣ አሁን ልሾምህ ነው የመጣሁት አሉ። ለመጀመሪያ ጊዜ ኢትዮጵያ የመጡ ጊዜ እና ውስጥ ያለው ጥሪ ብለህ የምታስበው ምንድን ነው ሲሉኝ፣ እኔ ሐዋርያ ይከብደኛል። በወቅቱ ሐዋርያ የሚለው ስም ይከብደኛል። እንዲያው ወንጌላዊ ብሆን ደስ ይለኛል አልኩ። ትህትና ነው የሚመስለው። አይ አንተ አየር ከፋች ነህ፣ ቤተ ክርስቲያን ተካይ ነህ፣ አዳዲስ አደራረጎችን አድርገሃል፣ እግዚአብሔር የተናገረኝ ሐዋርያ ብሎ ነው ሲለኝ ከበደኝ። ያን ቀን አልተኛውም። ሐዋርያው ታምራት ሲሉኝ ለመጀመሪያው 1 ዓመትና 2 ዓመት ይከብደኝ ነበር። እኔ still ለሰዎች ሐዋርያው ታምራት ብዬ ታዋቂ አላቅም። አገልጋይ ታምራት ብዬ ነው የምተዋወቀው። እኔ ግን ምንም ጥርጥር የለውም በእግዚአብሔር የተሾምኩ ደግሞ ሐዋርያ ነኝ። ስለዚህ እሱ ድሮም ሐዋርያ እየተባለ የተጠራ ነው። ዛሬ ይሄንን ስናጸና እኔና እናንተ ባለቤቱና እሱ ይሄንን ሲቀበሉ ከዚህ በኋላ የሚለወጠውን አየር ታያላችሁ። በአገልግሎቱ ላይ ይቀየራል። ይህ ሰው ተቀጥቅጧል፣ ተደብድበዋል፣ ተርቧል፣ ታስሯል፣ ተሰድቧል፣ እንቅልፍ አጥቶ ተኝቷል። ብዙ ሰዎች ከድተውታል። አብልቶ አጠጥቶ ከጀርባው ወግተውታል፣ ተጠቅመውበታል። ይህ ሁሉ የሐዋርያነት መንገድ ነው። ምንም የሚያሳዝን ነገር የለም። የሚያስብል ነገር የለም። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ላይ በመገረፍ አብዝቼ፣ በመጾም አብዝቼ፣ አይሁድ አንድ ሲጎለው አንድ ሲጎለው ለ40 ማለት ነው 40 40 40 ከተገረፋችሁ በአይሁድ ሕግ ግርፋቱ ያቆማል። 39 ላይ ካቆማችሁ ግን እንደገና ከዜሮ መግረፍ ትችላላችሁ። አምስት ጊዜ 39 ጊዜ ተገርፈዋል። ግርፋት ሲባል በልምጭ እንዴ እንዳይመስላችሁ፣ እስኪሞት ድረስ አናቴ ሶስት በመቃ ተመቷል። በድንጋይ ተወግሮ ሞተ ተብሎ ቦይ ውስጥ ተጥሏል። በረሃብ፣ በራቁትነት፣ ብዙ ጊዜ በመጾም፣ በመንከራተት፣ በጥም፣ መንገድ ላይ በመጎተት ብዙ ጊዜ ሆንኩ ይልና ቀጥሎ የሚለው ነገር ግን ዕለት ዕለት ግን ያሳስበኝ የነበረው የአብያተ ክርስቲያን ነገር ነው ይላል። ደም እየፈሰሰው ስለ ቆሮንቶስ፣ ስለ ገላትያ፣ ስለ ኤፌሶን፣ ስለ ሮሜ ሰዎች ይጨነቃል። እውነተኛ ሐዋርያ እንደሱ ነው። የራሱ pain፣ የራሱ መከራ፣ የራሱ ጭንቀት ሳይሆን እግዚአብሔር የሰጠው assignment ያስጨንቀዋል። እነዚህን ፍሬዎች በዚህ ሰው ላይ አይቻለሁ። አገልጋይ ባይሆን አሁን ከሚኖረው የተሻለ ኑሮ ይኖራል። አገልጋይ ባይሆን አሁን የሚመስለውን physical አይመስልም። በዚህ እድሜውና ሰውነቱ ራሱ እኩል አይደለም። አውቃለሁ ቁርጥ እንደሚወድ። የቁርጥ ብቻ ሳይሆን የጭንቀትም ጭምር ነው። በምን ውስጥ እንደምናልፍ ብዙዎቻችሁ አታውቁም። ከዚህ ሁሉ ሺህ ህዝብ የወጣው አጋንንት በጠቅላላ እሱን ቤተሰቡን ሲያምስ ነው የሚኖረው። ከ53 ያወጣው ሌላ 53 ገብቶ በፌስቡክ በኩል የሚሰድበን አጋንንቱ ራሱ። ስለዚህ ሐዋርያነት office ነው፣ እግዚአብሔር የመረጠው ነው። ይሄ ሰው ሐዋርያ እንደሆነ በትክክል አምናለሁ የምትሉ ሰዎች ብቻ አጨብጭቡ። ሌላው ስለ ባለቤቱ መናገር ፈልጋለሁ። ሊዱ በጣም ቆንጅዬ ልጅ ነች። ለነገሩ ብዙ ወዲያ ወዲህም እንዳይሮጥ ያደረገው እሷም ቆንጆ ሚስት አለችው። ጌታ ይባረክ። እስቲ ስለ ሊዱ አጨብጭቡ። በጣም ጭምት፣ መታየት የማትፈልግ፣ ፎቶ የማትወድ፣ እኔ ራሴ እሱን ሳገኘው ጓዳ የምትደበቅ፣ በፍጹም ፍጹም ታይታ የማትወድ ነች። እና በእርግጠኝነት ልንገራችሁ፣ አሁን እኔ ላይ ያለፈው መከራ ምናልባት 80% የተሸከመችው ባለቤቴ ናት። ከኔ ጋር የምታምጥ፣ ከኔ ጋር እንቅልፍ የሚይዛት። ቅር አይበላችሁ እንግዲህ ዛሬ። ስለዚህ እቺ ሴት እሱን ባትሸከመው የሐዋርያ ሚስት መሆን በራሱ በቃ የሐዋርያ ሚስት መሆን በራሱ ለመከራ ራስን አሳልፎ መስጠት ማለት ነው። መከራ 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 መከራ፣ ጠዋት ደስታ፣ ከሰዓት መከራ፣ ማታ ደስታ፣ ጠዋት መከራ፣ የክህደት ብዛት፣ የጥላቻ ብዛት፣ የስድብ ብዛት፣ የገንዘብ ማጣት ብዛት፣ ገንዘብ ላይ ፍራሽ አሰፍቶ እንደሚተኛ የሚነገራችሁ ሐዋርያ የሚሸጥ ሰው ካልሆነ ውሸት ነው። የሚረዳው ሰው የለም፣ የሚረዳው ሰው የለም። ሰውን ሁሉ አስቆ፣ ሰውን ሁሉ ነፃ አውጥቶ፣ ሰውን ሁሉ አጽናንቶ ሌሊቱን ሙሉ የሚያለቅስ ሰው ማለት ነው ሐዋርያ። ለሰው ሁሉ አይዞ ብሎ እሱ ብቻውን የሚቀር ሰው ማለት ነው ሐዋርያ። ቢታመም የሚደርስለት ሰው የሌለ፣ ልጆቹ ቢቸገሩ የሚደርስለት የሌለ ሰው ማለት ነው ሐዋርያ። እርግጠኛ ሆኜ ልንገራችሁ ግን እናንተ የምታስቡት በተቃራኒ ነው። ይሄ ነው ሐዋርያ። ይህንን pain የምትሸከም ሚስቱ ናት። የእሱን መከራ የምትሸከም እሷ ናት። ሌሊቱን እያቃሰተ ሲያድር አብራ የምታቃስት ሚስቱ ናት። ስለዚህ ለሚስቶች፣ ለሐዋርያ ሚስቶች ክብር ይገባቸዋል። እኔ ብዙ ጊዜ ተስፋ ስቆርጥ፣ ስታመም፣ ስሰደድ፣ ሰዎች ሲሸጡኝ፣ አሳድጌ አብልቼ አጠጥቼ ከጀርባዬ ሲያርዱኝ ማታ ማታ ምጽናናው ሄጄ የወንጌላትን መጨረሻ ነው ማነበው። የኢየሱስን ስቃይ ሳነብ ይለቀኛል። ወፍጮ ቤት ገብቼ ብዙ ጊዜ ተፈጭቼ የወጣው ሰው ነኝ።
አንድ ሰው አያከለኝም እኔን በመከራ ብዛት፣ ግን እኔ ብዙ ስለማልናገር ነው። የመከራዬ ብዛት ታይዋን ሄጄ እንዳላገለግል አላደረገኝም። የመከራዬ ብዛት የዓለም መጨረሻ ኒውዚላንድ የሚባል ሀገር። በነገራችን ላይ እዚህ እሁድ ነው አይደለ? ኒውዚላንድ already ማክሰኞ ሊሆን ነው። Already ማክሰኞ ነው። ሰኞን ጨርሰዋል። አንተ ስለ ሰኞ ትጨነቃለህ። ሰኞ አልቋል። ሌላ ሀገር ላይ ሰኞ አልቋል። የመጀመሪያውን ፀሐይ የሚያየው ሀገር ኒውዚላንድ ነው። እግዚአብሔር የዓለም ጥግ ወስድሃለሁ ብሎ በታማኝነት አድርሶኛል። ይሁን እንጂ ማሌዥያ፣ ኢንዶኔዥያ፣ ታይዋን፣ ምንድነው ማያሚ፣ አሜሪካ፣ ካናዳ፣ አውስትራሊያ፣ እዚህ ደግሞ ወደ አፍሪካ ሀገሮች በጠቅላላ እግዚአብሔር በር ከፍቶልኝ የሄድኩ ሰው ነኝ። ያ ግን ከመከራ አያጎልም። መከራ በቃ አብሮ የተሰፋ ነው። ስለዚህ ይሄን ሰው ስትጸልዩለት፣ እንወድሃለን ስትሉት፣ አይዞ አብረን ነን ስንሉት፣ አንድ ኩንታል ሲሚንቶ ገዝታችሁ አይዞ እኔ ካንተ ጋር ነኝ ስትሉት በምን ያህል እንደሚደሰት ስለማታውቁ፣ የ200 ብር ኩንታል ገዝተው እኔን አይዞ እኔ ካንተ ጋር ነኝ የሚሉ ሰዎች እንዴት እንደሚያስደስቱ። ስለዚህ ሚስቱን በጣም celebrate እናደርግሻለን። ጌታ ኢየሱስ ይባርክሽ። አንቺ ባትኖሪ ኖሮ እሱ እዚህ አይደርስም። ያውም በዚህ ባህሪው የዋህ ነው። ይሄ ሰው በእውነት እኮ ነው የምነግራችሁ፣ ተንኮል የሌለበት 0.01% ተንኮል፣ system ኡ ራሱ ተንኮል አያስብም፣ አይችልም ማሰብ። የሚገርማችሁ እንደዚህ ቴሌቪዥን ላይ mic ላይ እንደሚለው እኮ አይደለም። ልቡ የመጨረሻ soft ልብ ነው ያለው፣ ለሰዎች የሚራራ። ልክ ነኝ? ልክ ከሆንኩ አጨብጭባ። እና ይሄን ሰው ዛሬ በ Apostolic Network፣ ዓለም አቀፍ Apostle Network ውስጥ Global Apostolic Network በሚል የዓለም አቀፍ የ apostle ኦች network ውስጥ ዛሬ ስሙ registered ሆኖ ይገባል ማለት ነው። ይሄ ነገር እንዳልገባችሁ አውቃለሁ። መቼ መሰላችሁ የሚገባችሁ? ማያሚ ሄዶ የዓለም apostle ኦች በጠቅላላ የሚሰበሰቡበት አለ። የ175 ሀገር apostle ብቻ ከዓለም ሁሉ የሚሰበሰቡበት ላይ እዛ ላይ ፊት ለፊት ቁጭ ብሎ ስታዩት ያኔ ታምናላችሁ ማለት ነው። Apostle ያደረገው ግን የሰማይ አምላክ እግዚአብሔር ነው። ክብር ለጌታ ለኢየሱስ ይሁን። ሊዱና Apostle ሊዲያ እዚህ ትመጣላችሁ፣ እዚህ ትመጣላችሁ። እጆቻችሁን ትዘረጉና እንጸልይላችኋለን። ከእናቱ ማህፀን የለየኸው፣ ማንም ሳይሆን አንተ የመረጥከው፣ ለራስህ ገንዘብ አድርገህ የጠራኸው፣ በመከራዎች ሁሉ ውስጥ ባለፈ ጊዜ አብረኸው የሆንክ፣ እናትና አባት ጓደኛ ሳይሆን አንተ ብቻህን ተንከባክበህ ከብዙ እርዶች ታድገህ አባት ሆነህ ጓደኛ ሆነህ ያሳደግከው የናዝሬቱ ኢየሱስ ዛሬ አመሰግንሃለሁ። በእርግጥ ይሄ ባሪያ ነው። ሌላ ነገር መሆን አይችልም። ነጋዴ መሆን አይችልም። ባለስልጣን መሆን አይችልም። ለራሱ መሆን አይችልም። ካንተ ሐሳብ ውጪ ሌላ ምንም የለውም። ጌታ ሆይ እንደዚህ አድርገህ አበላሽተህ ለራስህ ብቻ ክብር ዕቃ ስላደረግከው አመሰግንሃለሁ። ጌታ ሆይ በሱ ሚሊዮኖች ተጽናኑ፣ በመቶ ሺዎች ነፃ ወጡ። ስምህ በኢትዮጵያ ምድር ላይ ገነነ። ጌታ ሆይ ስለዚህ ባሪያህ አመሰግንሃለሁ። እግዚአብሔር ሆይ ታማኝ አድርገህ ቆጥረህ ለአገልግሎት ስለሾምከው፣ ፍሬ ስለሰጠኸው፣ ስላላሳፈርከው፣ ስላላዋረድከው፣ ይጠፋል ሲሉ፣ ይታሰራል ሲሉ፣ ያብዳል ሲሉ፣ ሀገር ትቶ ይሄዳል ሲሉ፣ አንተ ግን ጌታ ሆይ በክብር ላይ ክብር፣ በሞገስ ላይ ሞገስ እየጨመርክ፣ ጠላቶቹን እያሳፈርክ እስከ ዛሬ ስላደረስከው አመሰግናለሁ። ቺም የተባረከች ብላቴና ሚስቱ አድርገህ መከራውን እንድትሸከም፣ ጭንቀቱን፣ ስድቦቹን እንድትጠግብ፣ የምትመክረው፣ የምትቆጣው፣ ተው የምትለው፣ የምታረጋጋው እውነተኛ ረዳት አድርገህ ስለሰጠው አመሰግንሃለሁ። ዛሬ በሰጠኝ ስልጣን ሐዋርያነቱን በአብ በወልድ በመንፈስ ቅዱስ ስም በአንተና በሕዝብ ፊት በኢየሱስ ክርስቶስ ስም አጸናዋለሁ። በናዝሬቱ በኢየሱስ ስም አጸናዋለሁ። ዛሬ እልልታ ጭብጨባ ለጌታ። ሐዋርያ ነው ማለት ሁሉን ቻይ አምላክ እግዚአብሔር ነው ማለት አይደለም። ሰው ነው፣ ይደክመዋል፣ ይርበዋል፣ ይሳሳታል። ቅባት የተሸከመ ስጋ ለበስ ሰው ስለሆነ ካላገዛችሁት፣ ካልጸለያችሁለት፣ አይዞ ካላላችሁት ይህ ሰው ይጠፋል። አንዳንድ ሰው እኮ 10 ዓመት ሙሉ ተገልግሎ የ10 ብር ቀዝቃዛ ውሃ ለ apostle ኡ የማይሰጥ generation ውስጥ ነው ያለነው። አይዞ እንወድሃለን፣ ከጎንህ ነን በሉት፣ በሉት። በምትችሉት ነገር support አድርጉ። የዛሬ 9 ዓመት እኔ ጋር መጣ እና እባክህን እኔ አንተ ስር ገብቼ ከአንተ ጋር ማገልገል ነው የምፈልገው። እባክህን እግዚአብሔር ጸጋ በእኔ ላይ አለ፣ ብዙ አገር ዞሬያለሁ፣ እባክህን አብሬ ላገልግል አለ። እሺ ልጸልይበት አልኩ። ተለያየን። በሚቀጥለው ስንገናኝ አይ እኔ ጌታ የተናገረኝ ወደ ናዝሬት ትሄዳለህ። ኧረ እኔ ናዝሬት ሰው አላውቅም። እኔ ናዝሬት ሀገሬ አይደለም። እንዴት ብዬ ነው ናዝሬት የምሄደው አለ። ግድ የለም መሄድ አለብህ። በጣም ጥቂት ገንዘብ ነው የሰጠሁት። By the way እሱ እንደሚናገረው አይደለም። እንካየው ናዝሬት ስትሄድ ግን እግዚአብሔር እንደዚህ ይልሃል፣ ትልቅ አዳራሽ ታገኛለህ። በአዳራሹ አጠገብ ደግሞ ሜዳ አለ፣ እንደ ስቴዲየም የሆነ ሜዳ አለ። ዛፎች ግቢ ውስጥ አሉ። ቅድም ሲናገር ሰምታችኋል። እሱን ይዞ ቃሉን ይዞ የማያውቀው ሀገር፣ በዘር የማይገናኝበት ሀገር ይዞ እዚህ አዳራሽ መጣ። ይሄ አዳራሽ ተመልከቱ እንግዲህ half price ተቆርጦለት ላለፉት 4 ዓመታት እየኖረበት ነው። ያውም ቸርቹን እየሰራ ማለት ነው። በዚህ ሰው ላይ fruit አይታችኋል አላያችሁ? ስለዚህ ደግፉ፣ አግዙ፣ አለንልህ በሉት። በዚህ ብቻ ነው የእግዚአብሔር ስራ የሚሰራው። እኔ ደግሞ በሕዝብና በእግዚአብሔር ፊት ዛሬ ቃል እገባልሃለሁ። የአንተ ጠላት ለዘላለም የኔ ጠላት ነው። የአንተ ወዳጅ ሁል ጊዜ የኔ ወዳጅ ነው። ስትከብር አብሬ እከብራለሁ፣ ሲያዋርዱ አብሬ እዋረዳለሁ። አንተ ላይ ያለውን ጸጋ አከብራለሁ። በጣም እወድሃለሁ። ባለኝ ነገር ሁሉ ከአንተ ጋር ለመስራት ቃል እገባለሁ። በእናንተ ፊት ቃል ልግባ። አዲሱ ህንፃ ሲመረቅ የመጀመሪያው ሰው መጥቼ የማገለግለው እኔ ነኝ። እንግዲህ ይሄ በእንግሊዝኛ ነው የተጻፈው፣ ምክንያቱም የኔ መንፈሳዊ አባት ፈረንጅ ስለሆነ። ይሄ Apostolic Network Certificate of Apostolic Commission ነው። This Apostolic Network, a living organism of the Church of the Lord Jesus Christ, gathered this day at Christ Holy Spirit, Christ Jesus International Church in Addis Ababa, Ethiopia, upon examining his knowledge, character, gifts, and anointing, in confirmation of this divine call, hereby commission Yedidia Paulos as an apostle of God. ባህሪውን፣ ባህሪውን፣ ቅባቱን፣ ፍሬውን በማየት ዛሬ በእግዚአብሔርና በእግዚአብሔር ሕዝብ ፊት ሐዋርያነቱን አጽንተናል ማለት ነው። ኢየሱስ ጌታ ነው። እግዚአብሔር ያክብራችሁ። ቁጭ በሉ። እዚህ ቤተ ክርስቲያን ዛሬ የሚሾሙ አገልጋዮች አሉ። አሁን ግን ዓመታትን አልፈው ፍሬያቸው ታይተው በብዙ ነገር ውስጥ ያለፉ ሰዎችን ነው የምንሾመው። እሱ ይጠራልኛል። ስትጠሩ ቶሎ
ነቢይ ናኦድ ኤልያስ፣
አጨብጭቡና ነው።
ፓስተር ጸጋ ገብረ ማርያም፣ ነብይት ስንዱ ደጀኔ፣ ፓስተር እስራኤል መሐመድ፣ አገልጋይ ግሬስ በቀለ፣ አገልጋይ ጌጡ ጸጋዬ፣ አገልጋይ ቢንያም ንጋቱ።
ኢየሱስ ጌታ። እጃችሁን ዘርጉና እንጸልይላቸዋል። አባት ሆይ፣ ለመንፈስ ቅዱስ ኃይል ክርስቶስ ቤተ ክርስቲያን እነዚህን ምሰሶች፣ ይህንን ራእይ የሚሸከሙ ዋና ሰራተኞች፣ የዚህ ራእይ የሚያስሩጡ፣ ይህንን ራእይ ወደ ተግባር የሚለውጡ እነዚህን ዛሬ ስለ ሾምካቸው እናመሰግናለን። ሐዋርያው የዚህ ቤተ ክርስቲያን መጋቢ አይደለም፣ ሐዋርያ ነው። እዚህ ቤተ ክርስቲያን ውስጥ ከዚህ በኋላ ብዙ ላታገኙ ትችላላችሁ። ተካይ ነው። እችን ቤተ ክርስቲያን ግን የሚሸከሙ ሰዎች እነዚህ ናቸው። የዚህ ቤተ ክርስቲያን በሐዋርያው በኩል የመጣውን ቅባት ወደ ሕዝቡ የሚያፈሱ፣ የሚያስተምሩ፣ የሚተነብዩ፣ ቤተ ክርስቲያኒቷን የሚያስተዳድሩ እነዚህ ሰዎች ናቸው። አባት ሆይ፣ ዛሬ በጌታ በኢየሱስ ክርስቶስ ስም የእነዚህን አገልጋዮችን ጥሪ በአብ በወልድ በመንፈስ ቅዱስ ስም አጸናለሁ። እግዚአብሔር የዘላለም አምላክ፣ በዘመን መጨረሻ ያመጣኸው አዲሱ ቅባት፣ አዲሱ የወይን ጠጅ፣ አዲሱ አሰራር በላያቸው ላይ በኢየሱስ ስም ይገለጥ። ከኢትዮጵያ አልፈው ለዓለም ሁሉ የሚያተርፋቸው መለኮታዊ አሰራር ውስጥ ዛሬ በኢየሱስ ስም ይግቡ። ይኸው በኢየሱስ ስም ቀቧቸው። በኢየሱስ ስም ቀቧቸው። በኢየሱስ ስም ቀቧቸው። በኢየሱስ ስም ቀቧቸው። እሳት በላያቸው ላይ ይምጣ። እሳት በላያቸው ላይ ይምጣ። እሳት በላያቸው ላይ ይምጣ። ሹመታቸውን በጌታ በኢየሱስ ክርስቶስ ስም አጸናሁት። ከዛሬ ጀምሮ ንግግራቸው ከአንደበታቸው ጸጋ፣ እሳትና ኃይል በኃይል እንዲወጣ ጸልያለሁ። ስለ ሁሉ ስም የተባረከ ይሁን። የመጨረሻው እልልታና ጭብጨባ።